በመንግስትና በግል ባለሀብቶች የሚሰሩ የግንባታ ፕሮጀክቶች በጥራት በማከናወን ለተጠቃሚው ወገን የረጅም ጊዜ አገልግሎት እንዲሰጡ ማስቻል ላይ ትኩረት አድርጎ እየሰራ መሆኑን የአማራ ህንፃ ስራዎች ድርጅት ገለጸ። ድርጅቱ በቀጣይ በሚያከናውናቸው ተግባራት ዙሪያ ከሰሜን ሸዋ ዞንና ከደብረ ብርሃን ከተማ አስተዳደር ከሚመለከታቸው የስራ ኃላፊዎችና ባለሙያዎች ጋር ምክክር አድርጓል። ስንታየሁ ኃይሉ ተጨማሪ አላት።
በአማራ ክልል ከተቋቋሙ የልማት ድርጅቶች መካከል አንጋፋው የአማራ ህንጻ ስራዎች ድርጅት ነው። ድርጅቱ ከክልሉ አልፎ በሌሎች አካባቢዎችም የተለያዩ ግንባታዎችን እየገነባ ይገኛል። በደብረ ብርሃን ከተማ ከሰሜን ሸዋ ዞን እንዲሁም ከደብረ ብርሃን ከተማ አስተዳደር አመራሮች ጋር በጋራ መስራት በሚያስችላቸው ጉዳዮች ላይ ውይይት ተደርጓል። አቶ ታደሰ ግርማ የአማራ ህንጻ ስራዎች ድርጅት ዋና ስራ አስፈጻሚ ናቸው። ድርጅቱ በርካታ የማህበረሰብ ክፍሎችን ተጠቃሚ ያደረገና በጥራት ስራዎችን እየሰራ የሚገኝ አንጋፋ ተቋም እንደሆነ አንስተዋል።
እንግዲህ ያው የኮንስትራክሽን ኢንዱስትሪው አንዱ ለማህበረሰቡ የሚሰጠው ጥቅም በዘርፉ ብዙ ስራ አጥ ወጣቶችን የስራ እድል ይፈጥራል ማለት ነው። ከዚህ አንጻር በክልላችን ከተደራጁ የልማት ድርጅቶች ውስጥ አንደኛውና አንጋፋው የአማራ ህንፃ ኮንስትራክሽን ድርጅት ነው። ይሄ ድርጅት እንግዲህ የመንገዶችን ስራ ይሰራል፣ የህንፃ ስራዎችን ይሰራል፣ landscape፣ የመናኸሪያዎችን፣ የቄራ አገልግሎት፣ የባህል ሙዚየሞችን የመሳሰሉ የኮንስትራክሽን ስራዎችን ይሰራል። እነዚህን ስራዎች ሲሰራ ደግሞ በውስጡ ብዙ ባለሙያዎች ያስፈልጉታል። የተማሩ ባለሙያዎች እንደዚሁም እስከ ቀን ሰራተኛ ድረስ በጣም ሰፊ የሰው ኃይል የሚፈልግ ዘርፍ ነው። ከዚህ አንጻር በእኛ ድርጅት በዚህ ዓመት ወደ 42 የሚሆኑ ፕሮጀክቶችን ይዘን ነው የምንሰራው። በዚህ ፕሮጀክት ውስጥ ከ13 ሺህ በላይ የሚሆኑ ዜጎችን የስራ እድል ፈጥረን እያንቀሳቀስን ያለ ነው።
እስካሁን በድርጅቱ የተሰሩ ስራዎች በማህበረሰቡ ተቀባይነት ያላቸውና በሚሰሯቸው ስራዎችም የጥራት ተሸላሚ እንደሆኑ ያነሱት አቶ ታደሰ በደብረ ብርሃን ከተማ የተካሄደው ውይይት ከገበያ ማፈላለግ ባለፈ ለአመራሩና በአካባቢው ለሚገኙ ባለሀብቶች ግንዛቤ ፈጠራ እንደሆነም አንስተዋል።
የድርጅታችንም አጠቃላይ መጥቶ ዘመን ተሻጋሪ ግንባታ መገለጫችን ነው የሚለው ማለት ነው። ስለዚህ ከጥራት አኳያ ምንም ለድርድር የሚቀርብ አይደለም የምንሰራቸው ስራዎች። እነዚህ ስራዎች ደግሞ በአብዛኛው የምንሰራቸው አብዛኞቹ ማህበራዊ ተቋማት ናቸው። ሆስፒታሎች አሉ፣ ጤና ጣቢያ ከአሁን በፊት ወደ 22 የሚሆኑ ሆስፒታሎችና ጤና ጣቢያዎችን ሰርተን አስረክበን ማህበረሰቡ አገልግሎት እየሰጠን ያለው ማለት ነው። እዚህ አካባቢ ለምሳሌ የሸዋሮቢት ሆስፒታል በእኛ ድርጅት የተሰራ ነው ማለት ነው። በተመሳሳይ አሁንም የያዝናቸው ሆስፒታሎች አሉ ማለት ነው። እነሱንም በተያዘላቸው የጊዜ ሰሌዳ መሰረት እንዲሰሩ ጥረት እናደርጋለን።
ድርጅቱ በሚሰራቸው በርካታ ስራዎች በአካባቢው ተደራጅተው የግንባታ ግብዓት የሚያመርቱ ኢንተርፕራይዞችን ተጠቃሚ ያደርጋል ያሉት የደብረ ብርሃን ከተማ አስተዳደር ህንጻ ሹም ጽሕፈት ቤት ኃላፊ ኢንጂነር ለማ ፋንታዬ በከተማው ስታንዳርድ መሰረት ግንባታዎችን ለመስራት ጥሩ አጋጣሚ እንደሆነም አንስተዋል።
ህንጻ ስራዎች ኮንስትራክሽን ድርጅት ከዚህ በፊት በነበረው የስራ አፈጻጸም በሚያሳየው ተቋማዊ እንቅስቃሴም በግንባታዎች በፕሮጀክቶች ላይ በተለይ ፕሮጀክቶች በጊዜ በጥራትና በመጠን በታሰበለት ዓላማ ሰርቶ በማስረከብ ብዙ profile ያለው ድርጅት ነው። ያለውንም ይህንን የ company ውን የራሱን የ profile ኡን ባደራጀበት መንገድ አሁን ላይ በእኛ ከተማ ስታንዳርድ ባሉ የሚሰሩ ፕሮጀክቶችን እንደ አንድ አማራጭ በመውሰድ በ private sector ኡም ካለው እንቅስቃሴ አንጻር ብዙ ተደጋግፈን ለመስራት ነው እኛ እያሰብን ያለ ነው።
የደብረ ብርሃን ከተማ ምክትል ከንቲባ አቶ ወርቅአለማው ኮስትሬ የስራ እድልን ጨምሮ በርካታ አማራጮችን በአማራ ህንጻ ስራዎች ድርጅት መኖሩንም ማሳየት የቻለ ውይይት መሆኑንም ገልጸዋል።
በእኛ በኩል አሁን ስናየው ከቀረበልን ሁኔታ አንጻር በተለይ ጥራት ላይ አለመደራደሩ፣ ጊዜ ላይ በተለይ አንዱ ፈተናው ይሄ ስለሆነ፣ በሁሉም ልማቶች ላይ የሚገጥመው ይሄ ስለሆነ፣ ቃል በመግባት ግንባታ በማስጀመር ብቻ ሳይሆን ህዝባችን መርካት የሚችለው totally የተጀመሩ ግንባታ በፍጥነት ተጠናቀው ህብረተሰቡ ለሚፈልገው አገልግሎት እንዲውል ማድረግ ነው። So ይሄ ፍላጎት አመራሩም ጋር አለ፣ ህዝቡም ይፈልጋል። So ይህን ፍላጎት ማሳካት የሚችል ደግሞ ጠንካራ ተቋም በክልላችን ያለው ይሄ ተቋም ነው። So ከዚህ ተቋም ጋር ተግባብቶ ተባብሮ መስራት የእኛም ፍላጎት ነው። I think ውጤታማ እንሆናለን ብዬ አስባለሁ።
መንግስትንም ተቋማትንም ተጠቃሚ ባደረገ መልኩ ለመስራት የሚያስችል ግንዛቤ እንደተፈጠረ ያነሱት ደግሞ የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ተክለየስ በለጠ በርካታ ስራዎችን በጋራ ለመስራት ማቀዳቸውን ተናግረዋል።
የአማራ ህንፃ ስራዎች ኮንስትራክሽን ድርጅት አንድ በጨረታ በ national bid ነው ስራው የሚሰጠው፣ በሌላ መንገድ ደግሞ በድርድር ነው። የመንግስት የልማት ድርጅት ስለሆነ ከስራ እድል ፈጠራ ጋር፣ ከፕሮጀክት ፍጥነት ጋር እና ደግሞ ሀብቱን ከመንግስት ከአንዱ ኪስ ወደ ሌላ የመንግስት አንድ ኪስ ስለሆነ የሚያስገባው፣ ከመንግስት ተጠቃሚነትን አኳያ ጥቅም ስላለው በድርድር የሚሰሩ ስራዎችን ከድርጅቱ ጋር በድርድር ወስደን ለመስራት ዝግጁ ነን።